ሰላም ሰላም፣ በድጋሚ ውድ የሀገሬ ልጆች፣ ቪዲዮ እየቀረጽኩኝ ነበር፣ ስልክ ሲደወልብኝ ተቋረጠ እና ይኸው የመጀመሪያውን ቪዲዮ የምታዩ ልጆች ምሳ እየሰራው ነው። ውድ የሀገሬ ልጆች፣ ይኸው ነጭ ሩዝ፣ አሁን ሩዜ ተዘፍዝፏል ማለት ነው። 15 ደቂቃ ሆኖታል በፈላ ውሃ ዘፍዝፌው። አሁን ቀጥታ ወደ ድስቴ ነው የምጨምረው ማለት ነው ውዶቼ። በነገራችን ላይ ተቋርጦ ነው እንጂ ቅድም ቪዲዮ እየሰራው ነበረ፣ ሩዙን ውሃው ሲጨምር ማለት ነው። እና ሴትዬ ስልክ ስደውልብኝ ቪዲዮ ተቋረጠ። እንደገና እንደ አዲስ እየጀመርኩት ነው። እና ማሮቼ ምሳ እየሰራው ነው። ሁላችሁም ዛሬ ምሳ እኔ ጋ ናችሁ የሀገሬ ልጆች። ሲቆም ካሜራው ደግሞ አልቆም። ዛሬ ምሳ የትም እንዳትሄዱ፣ ሁላችሁም እኔ ጋ ናችሁ። እሺ ውድ የሀገሬ ልጆች እጠብቃችኋለሁ። ምሳ እኔ ጋ ናችሁ ሁላችሁም። ጨለም ብሏል። እንደዚህ ደግሞ ነጭ ሆነ እና ሩዜን እየጨመርኩ ነው አሁን ውድ የሀገሬ ልጆች። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ እሺ ውድ የሀገሬ ልጆች subscribe አድርጉኝ። እኔ እስከምመጣ ድረስ subscribe እያደረጋችሁ ጠብቁኝ። እሺ አዲስ የሆናችሁ ለቻናሌ። ያው ውዶቼ ሩዜን ጨምሬያለሁ። ቶሎ ቶሎ ነው የምሰራው ማለት ነው። ሰዎቹ ዛሬ በጊዜ ነው ምሳ የሚፈልጉት። ያው ነጭ ሩዝ ነው የምሰራው። እዚህ ጋር ደግሞ መረቅ ሰርቻለሁ ውዶቼ። እንግዲህ ስለተቋረጠ ነው ያልቀረጽኩላችሁ መረቁን ስሰራ፣ የድስቱ ክዳን ያቃጥላል እና እላችኋለሁ የመዳም ቅመሞች፣ የዱባ ወጥ ልክ እኛ ሀገር የዱባ ወጥ፣ እዚህ ሀገር ደግሞ የዱባ መረቅ። እኛ ሀገር የዱባ ወጥ ምንለው የለም፣ እዚህ ሀገር ደግሞ የዱባ መረቅ ይበላሉ ማለት ነው። ሰዎቹ ይወዳሉ የዚህ ቤት ሰዎች። እና ውዶቼ እሱን እየሰራው ነው ማለት ነው። እና እንዴት ናችሁልኝ ውድ የሀገሬ ልጆች? ያቺ ሰሞኑን በፖሊሶች የተደበደበች ልጅ ምን አይነት አስተያየት አላችሁ በእሷ ዙሪያ? ምን ትላላችሁ በእሷ ዙሪያ ውድ የሀገሬ ልጆች? እኔ በጣም ነው በጣም ነው ያዘንኩት በእውነት። የኛ ሀገር ጭካኔያችን ጥግ ነው። ይቅርታ ይቅርታ ውድ የሀገሬ ልጆች፣ ጭካኔያችን ጥግ ድረስ ነው እኛ ሀገር በእውነት በጣም ነው የሚያሳዝነው። በጣም። እስኪ አሁን ያ እነኛ ፖሊሶች ከእናት አልተወለዱም? በእናታችሁ እነሱ እህት የላቸውም? እነሱ የሰለጠኑት ቆየት የሰለጠኑት ማለት ነው። ስልጠና ገብተው ሴትን ልጅ ለመደብደብ ነው። ለምንድን ነው እነሱ ስልጠና የወሰዱት? ሴትን ለመደብደብ። ያውም እኮ አንዱ ቢሆን ጥሩ ነው። ለሁለት ተረዳርተው እኮ ነው ሴትን የሚደበድቡት። ይህ አሁን ከአንድ ከፖሊስ የሚጠበቅ ነው። በእናታችሁ ተረዳርተው ለሁለት ተረዳርተው አንድን ሴት መደብደብ ይገርማል እኮ። እኛ ሀገር እኮ ማይታይ ማይሰማ ነገር እኮ የለም። በእናታችሁ እውነት እውነቴ ነው ውድ የሀገሬ ልጆች፣ ለሁለት ተረዳርተው አንዷን ሴት እንደዚህ መደብደብ ምን አይነት ነውርነት ነው በእናታችሁ። ያ ማለት ደግሞ ሁሉንም ይወክላሉ ማለት አይደለም። ስንት ጥሩ ጥሩ ፖሊሶች አሉ። እግዚአብሔር ይመስገን ሀገራችን ላይ አርቆ ሀሳቢ ጥሩ ፖሊሶች አሉ።
እነኚህ ግን ጥቂቶቹ የብዙሃንን ስም ሊያሰድቡ የተነሱ ናቸው እና በጣም ነው የሚገርመው። እንዴ እነሱ ቆይ የሰለጠኑት ሴትን ልጅ ለሁለት ለመደብደብ ነው እንዴ? ያውም እኮ ልጇ ፊት። እቺ ህፃን አሁን ምን ምን እያየች ነው የምታድገው? እስቲ በጣም ነው የሚገርመው። እኔ በጣም ነው የገረመኝ ውዶቼ። እስቲ ሩዜን እኔ ያው ሩዜ በዚህ ሁኔታ እየደረሰ ነው። ውሃው እየመጠ ነው። ትንሽ እንተዋዋለን። እና ማለት ነው ያቺ ሴት አንዳንዴ ይጨልማል። አሁንም ያው ነው አይደል? አሁንማ ምን መሰለ ጭራሽ እንደዚህ ይሻላል መሰለኝ። እና ማለት ነው ውድ የሀገሬ ልጆች፣ ያቺ ሴት ትልቅ ጥፋት እንኳን አጥፍታ ቢሆን፣ የሆነ በቃ የሆነ ወንጀል ነገር ሰርታ እንኳን ቢሆን እንደዛ ቢደበድቧት በቃ ላይገርም ይችላል። ምናልባት ከባድ ጥፋት ካጠፋች፣ ከባድ ወንጀል ከሰራች ምናልባት ላይገርም ይችላል እንደዛ መደብደባቸው ማለት ነው። እሷ ግን interview ዋንም ሰምታችሁ ከሆነ ምንም አይነት ጥፋት አላጠፋችም። ቪዲዮዋንም አይታችሁ ከሆነ እስከ መጨረሻው መጨረሻ ላይ ደብድበዋት ነው ጥለዋት የሄዱት። ያ ማለት ደግሞ እቺ ሴትዮ ከባድ ወንጀል አላጠፋችም እቺ ልጅ ማለት ነው። ወንጀል ብትሰራ ኖሮ በእርግጠኝነት ትተዋት አይሄዱም ነበረ ቢደበድቧት ራሱ አይደል? ወንጀል ብትሰራ ደብድበዋት ትተዋት አይሄዱም። እነሱ ግን ቪዲዮውን እስከ መጨረሻ ካያችሁ ደብድበዋት ነው ትተዋት የሄዱት። ስለዚህ እቺ ሴት ከእሷ ራሱ በቃ እሷ ባትናገር ራሱ እንደዚሁ መገመት ይቻላል ቪዲዮን አይቶ ወንጀል እንዳልሰራች ማለት ነው። ስለዚህ አንድ ሰው ደግሞ ወንጀል ካልሰራ ለምን እንደዚህ ይደበደባል እንዴ? ነውር አይደል እንዴ? በእናታችሁ እንዴ! እኛ እኮ ሰው ሀገር ላይ እኮ ተከብረን እየኖርን ነው። እንደዚህ እንደዚህ የተደበደበ አለ እንዴ? የለም እኮ። አሁን ትንሽ እንደው እዚህ በኢቃማ ምናምን ተብሎ እዚህ ሳውዲ ትንሽ እንትን መጣ እንጂ እንደዚህ የተደበደበ አለ። ያው ውዶች ሩዜ እያለቀ ነው ማለት ውሃውን እየመጠጠ ነው። በአንድ እጄ ያልመች ብሎኝ ለማማሰል። ያው ሩዜ ይሄንን ይመስላል ውድ የሀገሬ ልጆች። ይኸው ውዶቼ አሁን ሩዜ ሙሉ ለሙሉ ውሃውን መጧል ማለት ነው። አሁን ጋዙን ቀንሰውና አስቀምጠዋለሁ ማለት ነው። ውድ የሀገሬ ልጆች እንደዚህ ከልነውና አሁን ጋዙን ይኸው በቃ አሁን ምሳዬ ዝግጁ ሆኗል ማለት ነው። ከ1 ከ10 ደቂቃ በኋላ ዝግጁ ነው ማለት ነው ለመበላት። ውድ የሀገሬ ልጆች ነጭ ሩዝ በመረቅ ይላሉ አረቦቹ ማለት ነው። ነጭ ሩዝ በመረቅ ገራ አይደለም ይሉት ዱባ እና ማለት ነው። ውድ የሀገሬ ልጆች ያቺ ልጅ ወይንም ያቺ የህፃኗ እናት በእውነት እኔ በጣም ነው ያሳዘነችኝ። በጣም እንዴ ሰው በሀገሩ ላይ እንዴት እንደዚህ ነጻነት አጥቶ ይኖራል? ሰው በሀገሩ ላይ እንዴት እየተደበደበ ይኖራል? እንዴ ነውር አይደል እንዴ? ቆይ የኛ ሀገር መቼ ነው ቆይ የሚሰለጥኑት? እውነት ለመናገር ውድ የሀገሬ ልጆች መቼ ነው እንዴ? ከዚህም በፊትም እኛ አባት አይታችሁ እንደሆነ እንደዚህ ሲደበድቧቸው ታይቶ ነበረ ሚዲያ ላይ ተለቆ እንዳለ። እንደውም ብዙ ሰው ረድቷቸው፣ እንደውም ያ የዩቲዩበሩ ሁሉ ረድቷቸው ታስታውሳላችሁ አይደል? እኛን ትልቁን አባት እንዴት መሬት ለመሬት እንደጎተቷቸው። ስለዚህ እንዲህ ለምን እንደዚህ ይደረጋል? እነሱም የህዝብ ልጅ እኮ ናቸው። ህዝብ ነው በቃ እናት አባት ሰው ነው፣ ሰው ነው ወልዶ እዚህ ጋር ያደረሳቸው። ስለዚህ ለምን ምን አይነት ጭካኔ ነው በእርግጥ እነኚህ ሁለቱ ሌላውን አይወክሉም፣ በእርግጠኝነት ማለት ነው። ሌላውን ፈጽሞ አይወክሉም። ግን እነሱ የሰሩት ስራ በጣም እኔ እንጃ በጣም የሚያሳዝን ነገር ነው ታውቃላችሁ። በዛ ላይ ሴትየዋ ወንጀል ሰርታ ቢሆን እንኳን፣ እስቲ የሆነ ከባድ ወንጀል ሰርታ እንኳን ቢሆን ምናልባት እሺ እሱም ጥሩ ነው ማለት አይደለም። ምክንያቱም አንድ ሰው ወንጀል ከሰራ ለሕግ ነው መቅረብ ያለበት አይደል? ግን እዛ ጋር ቪዲዮ ላይ አይታችሁ ከሆነ እሷን ደብድበዋት ነው የሄዱት። ምንም ወንጀል ብትሰራ እስከ መጨረሻው ቪዲዮን አይታችሁ ከሆነ ደብድበዋት አይሄዱም ነበረ ማለት ነው። ይዘዋት ነበረ የሚሄዱት። እና ዛሬ ደግሞ የእሷን interview ሰምታችሁ ከሆነ ስለምን ነው አለች። መንገድ ላይ ስለምን ነው የያዙኝ፣ ስለምን ነው አለች። እና ታዲያ ሴት እሺ ምን ትብላ እስኪ? መንገድ ላይ የሚነግደውንም ሰው ይደበድባሉ። እውነቴን ነው። እኔ እውነት እውነት ነው የምናገረው ዛሬ መንገድ ላይ የሚሰራውንም የሚሸጠውም፣ አሁን እኛ አባት ያየ የረዳቸው የነበረው አባት ማለት ሁሉም የረዳም ብዙ ሰዎች አሉ፣ ግን በያየ አማካኝነት የተረዱት አባት አይታችሁ ከሆነ መንገድ ላይ ሲነግዱ ነው እንደዛ እቃቸውን ወስደው መሬት ለመሬት እየጎተቷቸው ይዘዋቸው እቃዋቸውን የወረሱት ማለት ነው፣ ይዘው ሄዱት። እሺ መንገድ ላይ የሚሰራንም ይደበድባሉ። መንገድ ላይ ለምኖ የሚበላንም እንደዚህ መሬት ለመሬት እያንከባለሉ ይደበድባሉ። እንዴ ለምን አንተሳሰብም? ቆይ ለምን እንዴ? እና እነኚህ ሰዎች እኮ ሰው ናቸው። ምን ይብሉ እንዴ? ምን ይብሉ? እሺ እቤት ቁጭ በሉ። እችም አትለምን፣ መንገድ ላይ አትለምን። መንገድ ላይ የሚነግዱትም እነዚህ አቅመ ደካማ ሰዎች አይነግዱ። ምን ይብሉሽ? ሰው ናቸው። አሁን ደግሞ ጊዜው ኮሮና ነው። ሁላችንም እንደምናውቀው ስራ እንደዚህ ብዙም የለም። ሰውም እንደዚህ ይሄን ኮሮና ምናምን በመፍራት እንደዚህ የተለያየ ስራ አያሰራም። እንደ በፊት አይደለም፣ ሁላችንም እንደምናውቀው። ስለዚህ እነኚህ ሰዎች ሰው ናቸው አይደል? ሰው ስትሆኑ ደግሞ ትበላላችሁ፣ ትጠጣላችሁ። ስለዚህ ምን ይብሉ እነኚህ ሰዎች? እስቲ እግዚአብሔር ያሳያችሁ። እውነቴን እኮ ነው የምላችሁ። እንደዚህ የሚደበደቡ ሰዎች በጣም ነው እኮ የሚያሳዝኑት። በእናታችሁ ታሪካቸው እንዴ ምን ይብሉ? አሁን እኛ አባት ማለት ነው መንገድ ላይ ካልሸጡ ካልሰሩ እንኳን ልጆች እንኳን ቤተሰብ ለማስተዳደር ይቅርና ራሳቸው አንድ ራሳቸው ራሱ ምን ይብሉ? እሺ ምን በልተው ይኖሩ? እንዴት ይኖሩ? ሰው ስትሆኑ ደግሞ እንደው ሌላው ነገር እንኳን ቢቀርባችሁ የሰው ልጅ ካልበላ ካልጠጣ መኖር አይቻልም አይደል? እሱ ደግሞ እኛ ሀገር ላይ በዛ ላይ እኛ ሀገር ላይ ኑሮ እንዴት እንደተወደደ ሁላችንም የምናውቀው ነገር የምንሰማው ነገር ነው። እና እነኚህ ሰዎች ምን ይብሉ? ቤታቸው ቁጭ ብለው እሺ ምን ይብሉ? እሺ እችም እንዳየናት ሕፃን ልጅ ታቅፋለች። አሁን ወደዚህ ወደዛ ተሯሩጣ እንኳን እንዳትሰራ፣ በእርግጥ ልጅ ነች፣ ወጣት ነች፣ ምንም ነገር መስራት ትችላለች። ግን አሁን ወደዚህ ወደዛ ብላ እንኳን ስራዋን እንዳትሰራ በኮሮና ምክንያት ሰው አያሰራም። ብዙ ጊዜ በቃ የኮሮና ከመጣ ወዲህ ሰውም እየፈራ እየተፈራራ እንደዚህ ልብስ ማጠብ ምናምን እንኳን እያሰሩ አይደለም ስንሰማ ማለት ነው። ስለዚህ እቺ ሴት ሕፃን ልጅ ይዛለች። ሕፃን ልጅ ደግሞ አይ ዛሬ የለም አሁን ምግብ የለም ብትሏቸው አያውቁም፣ አይረዱም። ሕፃን ልጅ ከራበው አምጪ ነው የሚለው። እቺ ሴት ታዲያ እሺ ምን ትብላ? እሺ ሕፃኗን ልጇንስ ምን ታብላ? ስለዚህ አማራጭ አጣች። መንገድ ላይ ወጥታ መለመን ያዘች። ታዲያ መንገድ ላይ ወጥታ ከለመነች ልክ ወንጀል እንደሰራች በጤ እንደዛ በጥፊ በእንትን በጠረባ እንዴ! አረ ወገን እንተሳሰብ እንጂ በእውነት እንተሳሰብ። በጣም ነው የሚያሳዝነው። በጣም እንዴ ሀገራችን ላይ እኮ አሁን ያለው ኑሮ ውድነት እንኳን ድሃ ይቅርና ማለት ነው እንኳን እንደዚህ ዝቅ ያለ ኑሮ ያለው ይቅርና ከፍ ያለ ኑሮ ያለው ራሱ እንዴት እንደሚኖር እግዚአብሔር ስንሰማ ማለት ነው። ትንሽ የተሻለ ኑሮ ያለው ራሱ። ውድ የሀገሬ ልጆች እንግዲህ ቢሮዬ ነኝ። ከኋላ ፔስታል ምናምን ይታያል። ኩሽና ነኝ እንግዲህ ምግብ እየሰራው ነው።
እና ማለት ነው ውድ የሀገሬ ልጆች፣ እቺ ሴት ምን ትብላ? ለምን አንተዛዘንም? አንዳንድ ሰዎች ግን እኛ ሀገር ለምንድነው ማንተዛዘነው? ለምንድነው እንደዚህ ጨካኝ ጭካኔ በቃ ጨካኝ የሆን ነው? እግዚአብሔር ምስክሬ፣ እውነቴን እኮ ነው። መተሳሰብ መተዛዘን ከኛ ሀገር ላይ ወዴት ሄደ? እውነቴን እኮ ነው። ወዴት ሄደ? በቃ እዚህ ጋር ተገኝተሻል፣ መደብደብ፣ መቀጥቀጥ፣ መጎተት ብቻ። የእሷን ችግር እቺ ሴት ምን ተቸግራ ነው መንገድ ላይ ወጥታ እዚህ ጋር ምትለምነው? እኚህ አባት ምን ተቸግረው ነው እዚህ ጋር መጥተው መንገድ ላይ የሚነግዱት ብሎ ማሰብ እንዴት እንዴት ይጠፋል? ይሄ ነገር እኮ ተደጋገመ እኮ። ይሄ ብቻ መሰላችሁ እንዴ? በፊትም እኛን አባት እንደዛ መሬት ለመሬት በሚያሳዝን ሁኔታ እውነት ከአባት እንዳልተፈጠሩ ብጤ ማለት ነው። እነኛ የበፊቶቹ ራሱ ማለት ነው መሬት ለመሬት እየጎተቱ ይዟቸው ሲሄዱ እኚህን ትልቅ አዛውንት እውነት እነኛ ሰዎች እነኛ ፖሊሶች ከአባት ነው የተወለዱት የሚያሰኝ ነገር አለው። እውነት እውነቴን ነው የምላችሁ። አባቴ ቢሆንስ ብሎ እንዴት ሰው አያስብም? እኚህ አቅመ ደካማ ሰው የሰው እጅ አልጠብቅም ልስራ፣ የሰው እጅ ከማይ ራሴ ብሰራ ይሻላል ባለኝ አቅም ብለው በአቅመ ደካማነታቸው መንገድ ላይ ወጥተው ስለነገዱ እንደዛ መሬት ለመሬት እየጎተቱ እየቀጠቀጡ እንትናቸውን ይዘው እቃቸውን ይዘው ሲሄዱ ሁላችንም ያየነውን የቅርብ ጊዜ ትውስታ ነው፣ የቆየ ነገር አይደለም። በተመሳሳይ ደግሞ እችንም የዚችኛዋ ደግሞ የባሰ ነው። በጠረባ በጥፊ እንዴ! አረ ነውር ነው። እንተዛዘን እንጂ ወገን፣ እውነት እንተዛዘን እንዴ! ሰው ምን በልቶ ይኑር? ሰው እኮ ነው እንዴ! ሰው እኮ ይበላል ይጠጣል፣ ግድ ነው። ሰው ለመኖር ይበላል ይጠጣል። ያንን ለማድረግ ደግሞ እኛ ሀገር በአሁኑ ሰዓት ከባድ ሆኗል። ኑሮ ውድ ነው እኛ ሀገር። እውነት እውነቱን ነው መነጋገር፣ ምንም መደባበቅ አያስፈልግም። ኑሮ በጣም ውድ ነው እኛ ሀገር። በጣም እኮ ነው የሚገርመው። በእናታችሁ